ሰላም ጤና ይስጥልኝ ውድ የይሁዳ ቤተሰቦች እንዴት ናችሁ? ይህ በሲሎአም ቮይስ ዩቲዩብ ቻናል ወደ እናንተ የሚቀርበው መንፈሳዊ ፕሮግራማችን ነው። በፕሮግራማችን ላይ ደግሞ በቤተ ክርስቲያን ታሪክ ዙሪያ እንዲሁም ደግሞ እግዚአብሔርን ማገልገል ከንቱ ያለመሆኑን ማስረጃ በሆኑ የእምነት አባቶቻችን ታሪክ ላይ የተጻፉ መጽሐፍቶችን የምንዳስስበት እንዲሁም ደግሞ በወቅታዊ ጉዳዮች ላይ የሚያተኩሩ ፕሮግራሞቻችንን ወደ እናንተ ይዘንላችሁ የምንቀርብበት ፕሮግራማችን ነው። ከፕሮግራማችን ጋር አብራችሁን ቆዩ። በዛሬው ፕሮግራማችን ደግሞ ወደ እናንተ ይዘንላችሁ የመጣነው በወቅታዊ ጉዳዮች ውስጥ ከሆኑት ውስጥ በአንዱ ርዕሰ ጉዳይ ላይ የሚያተኩር ነው የሚሆነው። ይህም emotional intelligence የተባለ ወይንም ብዙ ጊዜ የስሜት ብልህነት ወይንም የስሜት ብስለት በሚሉ በተለያዩ የህይወት ክህሎት ስልጠናዎች ውስጥ ብዙዎቻችሁ እንደሰማችሁት እናስባለን። ከፍተኛም ደግሞ የስሜት ችግር የሚታይበት ጊዜ ላይ ነው ያለነው በኢትዮጵያም በአፍሪካም እንዲሁም ደግሞ አደጉ በምንላቸው ሀገሮች ማለት ነው። ስለዚህ በዚህ ጉዳይ ዛሬ ፕሮግራም ይዘንላችሁ ቀርበናል። በዚህ ፕሮግራም ላይ የጋበዝኩላችሁ እንግዳ በእኔ ህይወት ውስጥ በቀጥታም ይሁን በተዘዋዋሪ ቀጥተኛ ተጽዕኖ ያለውን ሰው፣ በህይወቴ ለረጅም ጊዜ mentor ም ሲያደርገኝ coach ም ሲያደርገኝ የነበረ ወንድም፣ እንደ ታላቅ ወንድሜ ነው። ራሱን ያስተዋውቅልንና በቀጥታ ከእሱ ጋር የሚሆነንን ፕሮግራም አብረን እንቆያለን ማለት ነው።
እሺ፣ ጌቱ ነበሩ እባላለሁ። የወጣቶች አገልጋይ ነኝ።
እሺ፣ ጥያቄያችንን አክብረህ እዚህ ድረስ ስለመጣህ በጣም አመሰግናለሁ። እኔም ደግሞ ያው ከአንተ ጋር ይህን ፕሮግራም በማቅረቤ ደስተኛ ነኝ። ብዙ ይህንን ቪዲዮ የሚከታተሉ የሚያውቁን ሰዎች ያው ካለን ቅርበት የተነሳ ብዙ ደስ እንደሚላቸውም ደግሞ ተስፋ አደርጋለሁ። Thank you ጌትሽ። እንግዲህ ወደ ቀጥታ ወደ ዛሬው ፕሮግራማችን ስንገባ ከፍተኛ የሆነ የስሜት ችግር አለ ነው። በተለይ ደግሞ እየጎላ መጥቷል። እንግዲህ ይሄ የ emotional intelligence የሚለው ሀሳብ basically ዳንኤል ጎልማን የሚባለው ጸሐፊ ነው። በሱ ይሄ emotional intelligence በሚለው ጽሁፉ ነው እንግዲህ ለዓለም ሀሳቡን በደንብ እንዲታወቅ ወደ መታወቅ ያመጣው በነጮቹ በ1996 አካባቢ ነው። 95 96 አካባቢ ላይ ነው። More ግን በደንብ 96 አካባቢ ነው awareness ኡን የጨመረው። በእርግጥ በ80 እና በ70ዎቹ አካባቢ ላይም በተለያዩ የዩኒቨርሲቲዎች ውስጥ በነ ፒተር ሳሎቪ ምናምን እነኚህ ሀሳቦች ለተለያየ ሙያዊ ስራዎች ይጠቀሙባቸው እንደነበረ የተለያዩ የታሪክ ጽሁፎች ያስረዳሉ። በእርግጥ ግን ዳንኤል ጎልማን ግን በታሪካቸው የተለያየ አጋጣሚዎችንም ካዩ በኋላ ከፍተኛ የስሜት ችግሮችን ሲያስተውሉ ነው ይሄንን መጽሐፍ እንግዲህ ለመጻፍ የበቁት ማለት ነው። እና ከዚህ አንጻር ይሄ የስሜት ችግር በጣም እየበዛ በደንብም ደግሞ እየተስተዋለ ትላልቅ ከምንላቸው ሰዎች ጀምሮ እስከ ወጣቶች፣ በፖለቲካው መድረክ ውስጥ ካሉ ጀምሮ ደግሞ መንፈሳዊ ተቋም ውስጥ እስካሉ ቦታዎችና ሰዎች ድረስ የስሜት ችግሮችን እያስተዋልን ነው። በሀገራችንም በአፍሪካም እንደገና ደግሞ በአውሮፓም በአሜሪካም ውስጥ ማለት ነው። ስለዚህ በዚህ ጉዳይ ላይ ነው እንግዲህ ይሄ ሀሳብ important ነው። ስለዚህ በእርግጥ በዛሬው ፕሮግራማችን detail የሆነውን ነገር ለማውራት ጊዜውም አቅሙም ላይኖረን ይችላል። ግን በተቻለ መጠን እንደው awareness ኡን መፍጠር ከቻልን፣ እንደገና ደግሞ ወጣቶች ደግሞ በዚህ ጉዳይ እንዲያነቧቸው የሚገቡ መጽሐፎችን እንደው suggest ማድረግ ከቻልን በሚል ነው ይህን ፕሮግራም ያዘጋጀነው። እና የስሜት ብልህነት ብስለት ነው ወይስ ብልህነት ነው? በተለይ emotional intelligence የሚለው ሀሳብ የስሜት ብስለት ልንለው እንችላለን ወይንስ ብልህነት ልንለው እንችላለን? ብዙ ጊዜ በሁለቱም ሀሳብ ነው የሚነሳው። አንዳንድ ጊዜ training ኦች ላይ በስሜት ብስለት ልህቀት ማደግ እያሉ የሚያሰለጥኑም አሉ። በቀጥታም ደግሞ emotional intelligence ወይንም የስሜት ብልህነት ወይም EQ እየተባለ ይነሳል። እና እንደው ምን ልንለው እንችላለን ወደ አማርኛ ሲተረጎም?
እንግዲህ ይሄ በጣም ትልቅ ሀሳብ ነው። በዚህ ጊዜ በየቦታው እየተነገረ ያለ ነገር ነው። የተለያዩ ስልጠናዎች፣ ፓኬጆች ውስጥ አለ። የእውነትም ደግሞ ቅድም እንደገለጽከው አስፈላጊ ነው። የምር በየዕለቱ ህይወታችን ውስጥ አስፈላጊ ከሆኑ ነገሮች አንዱ ሆኖ ነው የሚገኘው። እና እንዳልከው የስሜት ብልህነት እና ብስለት ያው በተለዋዋጭነት ሲጠቀሙበት እመለከታለሁ። ለእኔ ትንሽ ትርጉም የሚሰጠው መብሰል የሚለው ጥሩ ነው። ያው መብሰል ስታይ የሆነ ነገር መድረሱን ነው የምታሳየው አይደለም፣ ለአገልግሎት ዝግጁ ነው የሚለውን ያሳያል። እና በስሜታችንም እኛ በቅተናል፣ ነገሮችን ለመመልከት፣ ለመያዝ፣ ለማስተዳደር እና ደግሞ በአግባቡ ለመቆጣጠር አቅም ያገኘንበት ደረጃ ላይ መጥተናል ወይንም ወደዛ መምጣትን ያመለክታል የሚለውን ስለሚያሳይ እሱን እንደ አንድ እንደ ብስለት የሚለውን መውሰድ እንችላለን።
በእርግጥ ዳንኤል ጎልማንም በዚህ ሀሳብ ላይ በተለይ "How do we learn" በሚለው ሀሳብ ላይ more ወደ ብስለት ወደሚለው ሀሳቡ ያመዝናሉ። በእርግጥ መብሰል በጣም አስፈላጊ በእኛ ሀገር በተለይ ውይ እሱ እኮ የበሰለ ሰው ነው ከተባለ ወይም even ለምግብ እንኳን የምንጠቀምበት ነው፣ በደንብ ምግብ ላይ ነው እና አንድ ነገር ካልበሰለ በቃ
ዝግጁ አይደለም ትላለህ።
Even ለመብላትም ሰው ፊትም ለመቅረብም ዝግጁ አይደለም። ስለዚህ አይቀርብም እና ኧረ ይሄ ነገር አልበሰለም፣ ድንች ካልበሰለ አሁን ለመብላት
እንዴ ጥሬ ጥሬ ነው።
ትንሽ ያስቸግራል። እና I think እንግዲህ ስሜት ልክ በዛ level ልክ መድረስ አለበት ነው። ስለዚህ የስሜት ብስለት ከተባለ ስሜት የሚበስል ነገር ነው ማለት ነው እያለን ነው።
ሂደት ነው። በአንዴ የሚደረስበትም ነገር አይደለም። ክህሎት አለው በውስጡ የሚያስፈልጉ element ኦች አሉት እና በአንዴ በቃ የምትደርሰው ነገር ሳይሆን በሂደት እያደገ የሚመጣ ነገር ነው። እዛ level ላይ ከደረስክ በኋላ ግን ውጤታማና ስኬታማ ለመሆንክ በህይወትክ ውስጥ ከሰዎች ጋር ባለ ግንኙነት ያሉህን ነገሮች በአግባቡ ለመያዝ፣ ችግር ለመፍታት፣ በተለይ ግጭቶች ሲያጋጥሙ ስሜት ከፍ ይላል። ስለዚህ በዛ ጊዜ ግጭቱን የምትይዝበት አያያዝክ ከግጭቱ በኋላ ያለውን ህይወትክንና ግንኙነትክን ይወስነዋል። ስለዚህ በስሜት የበሰለ ሰው ስኬታማ ለመሆን እድሉ ከፍተኛ ነው የሚባልበት ምክንያት ስሜት በየዕለቱ ኑሯችን ውስጥ ከቤተሰቦቻችን ጋር ባለን ግንኙነት፣ መስሪያ ቤት ባለን ግንኙነት፣ መንገድ ላይ ታክሲ ውስጥ ወይ ደግሞ መኪና የሚነዱ ሰዎች ደግሞ መኪና እየነዱ የሚያጋጥማቸው ነገር አለ። ስለዚህ ያንን ሁሉ ግንኙነት ውስጥ የችግር የመፍታት፣ ጥያቄ የመመለስ አቅሙ ከፍተኛ ነው። ስለዚህ ለዛ ነው ያንን የመፍታት አቅም አደገ ማለት ችግር ፈታክ ማለት ደግሞ በአግባቡ ችግርን ከፈታ ደግሞ ስኬት ይጨምራል፣ ውጤታማነት ይጨምራል ማለት ነው።
በእርግጥ ከስኬት ጋር ሲያያዝ ብዙ ጊዜ emotional intelligence ወይም በአጭር ቃል EQ ተብሎ የሚነሳው ሀሳብ compare የሚደረገው ከ IQ ጋር ነው፣ ወይም intelligent quotient ከምንለው ጋር ማለት ነው። ብዙ ጊዜ ሰው የሚሳካለት ብለን እንግዲህ ወደ በኋላ ላይ በደንብ እንመጣለን። ብዙ ጊዜ በማህበረሰባችን የሰው የሚሳካለት በ IQ high በሆነ ቁጥር ነው የተባለ ነበር። ይህንን ሀሳብ ክፉኛ ነው እንግዲህ መጥቶ የጣለው EQ የሚለው ሀሳብ እንግዲህ ከስኬት ጋር ሲያያይዘው፣ እንደውም ዳንኤል ጎልማን የሚያነስ ለሰው ልጅ average IQ ካለው በቂው ነው ነው የሚለው እና በጣም ብዙ value እየተሰጠው ያለው EQ ነው ነው። ስለዚህ ከስኬት ጋር በደንብ የሚነሳ ሀሳብ ነው ማለት ነው።
በጣም እንደዛ ነው። አሁን አንተ ቤትክ ሂድ፣ imagine አድርግና ቤትክ ስትሄድ ቤታችሁ ውስጥ በየዕለቱ የምትጠቀሙበትን እቃ አስብ። ምን ሊሆን ይችላል? በየዕለቱ አገልግሎት የሚሰጥ?
የምግብ ሳህን፣
ሳህን፣ ሌላ ምን ሊመጣ ይችላል?
የመጠጫ።
አይደለ? አዎ። ግን ደግሞ በየዕለቱ አገልግሎት የማይሰጡ ነገሮች ግን important የሆኑ አሉ አይደል? ሳህን ከሌለ ግን አስበኳል? ሳህን ሳይኖር ምን ላይ ትበላለህ? ልትበላበት የምትችልበት እቃ በጣም አስቸጋሪ። ስለዚህ ይሄ የማበላለጥ ጉዳይ አይደለም። ስሜትንና የአእምሮ ብስለትን የማበላለጥ ጉዳይ፣ ሁለቱም በየራሳቸው ቦታና ሁኔታ አገልግሎት ይሰጣሉ፣ አስፈላጊዎች ናቸው። ነገር ግን ጉዳዩ ምንድን ነው? የስሜት ብልህነት በየዕለቱ ባለክ ግንኙነት ውስጥ በጣም ወሳኙን ቦታ ይይዛል። በየዕለቱ አገልግሎት ልክ እንደ ሳህኑ በየዕለቱ አገልግሎት ይሰጣል። ለዛ ነው አስፈላጊ ነው ብለን የምናነሳው።
Yeah፣ እንደው እዚች ጋር ትንሽ አስቸጋሪ ጥያቄ ላንሳ። ይሄ ስሜት የምንለው ነገር እንግዲህ important ነው ነው። እንደገና ደግሞ አሁን ይህንን ፕሮግራምም እኛ እንድንሰራ ያሳሰበን ነገር ደግሞ ችግርም እየፈጠረብን ነው ነው። ይሄ ስሜት የምንለው ነገር እንግዲህ በጣም በአንድ በኩል በጣም ጥቅሙ ትልቅ የሆነ፣ በአንድ በኩል ደግሞ ችግር እየፈጠረብን ያለ ነገር ነው እና እንቶ እናጥፋው የሚለው ነገር ላይ ገና ገና ልንመጣ ነው እንግዲህ፣ ወይስ ምን እናድርገው የሚለው ነገር ላይ ገና እንመጣለን። እና ከዛ በፊት ግን እንደው ስሜት ትንሽ አስቸጋሪ ነው ያልኩ እንግዲህ ለትርጉም ሊቸግር ይችላል። ስሜት በራሱ ምን ማለት ነው? ምንድን ነው ስሜት?
እውነት ነው። እንግዲህ አማርኛው ስሜት ስሜት ነው የሚለው እና አሁን ልክ ፍቅር ምንድን ነው ተብለህ ስትጠየቅ ትንሽ ግራ እንደሚገባ ሁሉ በየዕለት ህይወታችን ሁላችንም ህይወት ውስጥ ፍቅር ወሳኝ ቦታዋን ይዛል አይደል? የስሜትም እንደዛው ነው። ፍቅር ስትባል የሚታይክ መገለጫዎቹ ናቸው አይደለም የሚመጡልክ። ለምሳሌ ፍቅር እንደ አንተ እንዴት ነው እንደተወደድክ የሚሰማ?
ስለ ልጅቷ ደጋግሜ ማሰብ ከጀመርኩ።
አይደል? እሺ። ስለዚህ አሁን ሁላችንም ፍቅር የሚሰማን መንገድ አለ። ለአንዳንድ ሰው gift ሲሰጠው እንደተወደደ ይሰማዋል፣ ጊዜ ሲሰጠው እንደተወደደ ይሰማዋል፣ በተለያየ መንገድ። እና ፍቅር መገለጫዎች አሉት። ይታገዛል አይደል? የሚወድ ሰው ሲታገስ ታየዋለህ። የሚወድ ሰው የራሱን አሳልፎ ሲሰጥ ታየዋለህ። ልክ እንደዛው ስሜትም መገለጫዎቹ ምንድን ናቸው ካልን ብዙ አይነት የስሜት አይነቶች አሉ። ለምሳሌ ቁጣ ስሜት ነው። ቁጣን ስታየው ስሜታዊ ሆንክ ሰውን፣ ሁላችንንም ስሜት ምንድን ነው ተብለን ብንጠየቅ መገለጫዎቹን መግለጽ ይቀለናል። ስለዚህ በልቦና በአእምሯችን ውስጥ ያለ ከነገሮች መምጣትና መሄድ ጋር በተያያዘ የስሜትም በአእምሯችን ውስጥ የሚሄዱ ነገሮች ውጤት የሚንጸባረቅበት ነገር ነው። ስለዚህ ስናንጸባርቅ በቁጣ መልክ ሊሆን ይችላል፣ በደስታ መልክ ሊሆን ይችላል፣ በመደበር መልክ ሊሆን ይችላል። በተለያየ መልክ ልንገልጸው እንችላለን። ስለዚህ ስሜትን በመገለጫዎቹ ብንገልጻቸው ነው የሚሻለው እንጂ እንዲህ ነው ብሎ ማስረዳት ትንሽ ሊከብድ ይችላል።
በእርግጥ አንዳንድ ነገሮች ስንኖራቸው በየቀኑ ወይም በየቀኑ ባለን ህይወት ውስጥ ስንኖራቸው የማይከብዱን ወይም የምናስተውላቸው ነገር ግን ትርጓሜያቸውን ስንፈልግ ደግሞ የምናጣቸው ነገሮች አሉ። ስሜት ብቻ አይደለም፣ በነገራችን ላይ ብዙም ነገሮች አሉ ሌሎችም እና undefined የሆኑ ግን በኑሮ የምናውቃቸው ማለት ነው። እንግዲህ ስሜት ከነዛ ውስጥ እንግዲህ አንዱ ነው ማለት ነው። እንደው ከዚህ ጋር አያይዘን ስሜትንና ስሜታዊነት ልዩነት አላቸው ወይንስ አንድ ናቸው? እዚህ ውስጥ ከፍተኛ ችግርም ስለሚስተዋል ነው። በተለይ አንድን ሀሳቤን በ conviction ስናገር ወይም አንድ ሰው አስረግጦ ሀሳቡን ሲናገር አንተ ስሜታዊ አትሁን የሚሉ አንዳንድ ሀሳቦች ይነሳሉ በ conversation ኖች መካከል ላይ ማለት ነው። ስለዚህ ስሜትና ስሜታዊነት ልዩነት አላቸው ወይ?
እንግዲህ ይሄ የቋንቋ አጠቃቀም ጉዳይ ይመስለኛል። ስሜትን ስናወራ ስሜት ቅድም እንዳልነው በተፈጥሮ የተሰጠ፣ ሁላችንም ሰዎች ስንሆን ስሜት የሌለው ሰው የለም። እውነት ለመናገር የመደበቅ ያለመደበቅ፣ የመግለጥ ያለመግለጥ ጉዳይ ካልሆነ በስተቀር ሁላችንም አለ። ስሜታዊነት ብለን ስንናገር ግን ስሜታችንን በአግባቡ ካለመያዛችን የተነሳ ስሜቱ ፈንድቶ ሲገለጥ ሰዎች የሚጠሩበት መጠሪያ ነው። ለምሳሌ አንድ ሰው ሲደሰት፣ በቃ ደስታ በጣም ሲያበዛ ይሄ ሰውዬ፣ ከዛ ወዲያው ደግሞ ወደ መቆዘም ውስጥ ሲገባ ይሄ ልጅ ስሜታዊ ነው ወደሚል ነገር እንመጣለን። የስሜቱ መገለጥ ከቁጥጥር ውጪ ሲሆን ነው ያንን ቋንቋ ብዙ ጊዜ ሰዎች ሲጠቀሙ የምመለከተው። ስለዚህ ከዛ አንጻር ብናየው የተሻለ ይመስለኛል።
አሁን ብዙ ጊዜ ስሜታዊነት ተገልጦ የምናይባቸው ጊዜያቶች አሉ። ምናልባት ይሄ ሀሳብህን ቀደም ብዬውም ነበር፣ አስረግጬ መናገሬ ስሜታዊ ሊያስብለኝ ይችላል ወይ ነው። ምናልባት አሁን ስሜት በትክክለኛው መንገድ እንግዲህ ልንኖርበት የሚገባ ነገር ነው ብለን እናስባለን። ከዛ ደግሞ ስሜታዊ ሲሆንስ ወይም ስሜታዊነት ነው ስንል እንደው clear የሆነ የነጭና የጥቁርን ያክል ልዩነት ይኖራቸዋል ወይ በስሜትና በስሜታዊነት መካከል?
አስቸጋሪ ነው እሱን ማየት፣ እንደየሁኔታው ይለያያል። የሰዎቹ ግንኙነት ሁኔታዎችን መመልከት ያስፈልጋል። ነገር ግን ሰው እምነቱን የሚያምንበትን ነገር ጠንከራ አድርጎ ሲገልጽ ስሜታዊ ነው ወይ ማለት እንችላለን ለሚባለው በእኔ አመለካከት እንደዛ ብሎ ማየት አስቸጋሪ ይመስለኛል። ምክንያቱም ሰው ሁሉ ሀሳቡን በሰዎች እንዲቀበሉት የሚያደርግበት የራሱ መንገድ አለው።
Tone ኡን Facial ፊቱንም።
ሊጨምር ይችላል፣ ትክክል። እና እሱ ደግሞ ተገቢ ነው እና እንደየቦታውና ሁኔታው አጠቃቀምህ ግን ልትለያይ ትችላለህ። እንደየሰውም ሁኔታ ማለት ነው። ሕፃን ልጅን ስታወራ፣ እናት አዋቂን ስታወራ፣ ትልቅ ሰውን ስታወራ የምታወራበት የንግግር level፣ የድምፅ መውጣትና መውረድ ይኖራል። ስለዚህ እሱ በብዛት ሊገናኝ የሚችለው ከግንኙነት አንጻር ወይም ከ communication አንጻር ልናየው እንችላለን። በዛ ውስጥ ግን still ስሜት role የለውም ማለት አንችልም። ስሜት አሁንም ከስሜት ነፃ የሆነ ግንኙነት የለም ወይንም communication ም አይኖርም። ስሜታዊ ሆነንም ደግሞ ሀሳባችንን የምንገልጽበት እድሎችና ሁኔታዎች ይፈጠራሉ። እሱም ሁልጊዜ ደግሞ ስሜታዊነትን በ negative መመልከትም ያለብን አይመስለኝም። አሁን እኛ ስንጠቀም በአማርኛችን ላይ ይህ ልጅ ስሜታዊ ነው ወይ እንትና ስሜታዊ ነው ስንል በብዛት የምንመለከተው በክፉ ጎኑ ነው። በአዎንታዊ መልኩ አንመለከተውም፣ በአሉታዊ መልኩ ነው የምንመለከተው። ስለዚህ ስሜታዊነት አሉታዊም ጎን አለው፣ አዎንታዊም ጎን ይኖረዋል። ግን ያው በቋንቋ ቋንቋ ሊቅ ባልሆንም ብዙ እኛ የምንጠቀመው በበጎ መልኩ አይደለም።
በተለይ በአፍሪካ ውስጥ ከፍተኛ የስነ ልቦና ችግር አለ፣ በስሜት ዙሪያ ላይ ማለት ነው። ስለዚህ እኔ ጤነኛ የሆነ ስነ ልቦና እንዲኖረው አንድ ወጣት ወይም አንድ ማህበረሰብ ስሜቱን እንዴት ማወቅ አለበት? ወይም ስሜቱን እንደው እንዴት መንከባከብ አለ more እንዴት ማወቅ አለበት?
ምናልባት መልሼ መጠየቅ ይኖርብኛል ይሄንን። በአጠቃላይ እንደ አፍሪካ የስሜት መዛባቶች አሉ ለማለት ምን ያህል እንደፍራለን ትንሽ ጥያቄ ነው።
እንደው እኔ ከምን አንጻር ነው፣ አሁን እንደው በቅርቡ እንኳን ካየነው ከመሪዎቻችን ብንጀምር አፍሪካ ውስጥ ከፍተኛ የመሪዎች ፓርላማ ውስጥ ድብድብም ሁሉ እናያለን። እነዛ አሁን figurative person ኦች ናቸው። ለምሳሌዎቻችን እንደ መለኪያ ትልቅ ቦታውን የሚመዝኑ ሰዎች ናቸው። ለምሳሌ በአንድ እንትን ውስጥ እንግዲህ 40ና 50 ወይም ከ100ም ሊበልጡ የሚችሉ ሰዎች የሚሰበሰቡበት ቦታ ነው። ስለዚህ እነዛ ሀገርን ወክለው የአፍሪካ ህብረት ተብሎ እዚህ ኢትዮጵያ የሚመጡ ሰዎች ናቸው። AU ምናምን ፕሮግራም ሲኖር የሚመጡ ናቸው።
ወንበር ሲወራወሩ
ወንበር ሃይላንድ ሲወራወሩ ነበር። የሆነ እንደ selfie stick ምናምን ሲመታቱ ነበር። ቀጥሎ ደግሞ በአብዛኛው ማህበረሰቡ community ውን ስታየውም ደግሞ በተለያዩ የአንዳንድ ችግሮች ሲመጡ ስሜቱ ገንፍሎ ሲወጣ ነው የምታየው። ደቡብ አፍሪካን ለምሳሌ ማንሳት ይችላል። አፍሪካ ውስጥ even አሁን እንኳን ወደ ሶስት አራት ሀገሮች በምዕራብ አፍሪካ ውስጥ ከፍተኛ የሆነ የመፈንቅለ መንግስት ሰላማዊ ሱዳን ውስጥ እየተፈጠረ ያለውን ነገር ስታይ፣ ሀገራችንም ውስጥም የተለያየ ምክንያትና እንትን ልንሰጠው ስያሜ ልንሰጠው እንችላለን። ግን የስሜት ይሄ መዋዠቅ ውስጥ ነን ያለ ነው። በጣም ከፍተኛ የሆነ የስሜት ችግር ውስጥ ነን ያለ ነው እና በዚህም የተነሳ ከፍተኛ የስነ ልቦና ችግር አለ። እንደ ሀገራችን አብዛኛው ማህበረሰብ ስነ ልቦና አሁን ላይ ተጎዳም ይመስለኛል። ምናልባት ተሳስቼም ሊሆን ይችላል። በቂ ጥናትም ደግሞ ሊያስፈልገው ይችላል ብዬ አስባለሁ። ግን ከስሜት አንጻር ብዙ ሰው በብዙ ሰው ያዘነ፣ በብዙ አይነት ማህበረሰቦች እንዲህ አንዱ community በአንዱ community ልቡ ያዘነ፣ የተጎዳ እንዲህ አይነት ነገሮች አሉ። የስነ ልቦና ኢትዮጵያ ውስጥ ብቻም ሳይሆን አፍሪካ ውስጥ ይሄ እያየ ነው። ብዙ ዜናዎች አፍሪካ ላይ focus ያደረጉ ስራዎች ነው እንትን እየተባሉ ያሉት እና ከነዚህ አንጻር እንዴት ጤነኛ ስነ ልቦና እንዲኖረን መፍጠር እንችላለን? ስሜታችንን እንዴት ማወቅ እንችላለን? በዚሁ በ emotional intelligence ሀሳብ ውስጥ ማለት ነው።
አዎ፣ እንግዲህ አሁን እንዳልከው ብዙ ማሳያዎች አሉ። አሁን የጠቀስካቸው ምሳሌዎች ብዙሃኑን ባይወክሉም ግን የተወሰነ የሚያሳዩን ነገሮች አሉ። ደግሞ ያላየናቸውም ሌሎች በጣም ብልህ የሆኑ በስሜት የላቁ ማህበረሰቦችም አፍሪካ ውስጥ አሉ። ነገር ግን ለስሜታችንን ምን ያህል ስሜታችንን ማወቅ እንችላለን እና የስሜታችንን ሁኔታ መገንዘብ እንችላለን ለሚለው ጥያቄ እንግዲህ ስሜት አስተውሎት ያስፈልጋል። ምን ያህሎቻችን ትንሽ ቆም ብለን ምን እየተሰማኝ ነው የሚለውን ነገር እንደምንፈትሽ አላውቅም። ግን መጀመሪያ አሁን ቅድም መግቢያክ ላይ እንደገለጽከው awareness ኡ ሊኖረን ይገባል። ስሜት የሚባል ነገር አለ። ስሜት ደግሞ ጥሩ ነገር ነው። ከፈጣሪ የተሰጠን በግንኙነት መካከል በአግባቡ እንድንጠቀምበት ሰው የመሆናችን አንድ ክፍል መሆኑን ማህበረሰባችን መገንዘብ አለበት። እሱ ብቻ ሳይሆን ደግሞ ስሜት ሊገራ ይችላል፣ ልንቆጣጠረው እንችላለን የሚለውን awareness ከያዝን በኋላ በዚህ እውቀት ላይ ተመስርተን ቆም ብለን ሁላችንም በተለይ ስሜቶቻችንን ማዳመጥ ያስፈልገናል። ሯጮች ምን ይላሉ? ሩጫ፣ ረዥም ሩጫ ስትሮጥ ሰውነትን አዳምጠው ይሉታል። እንዴ ሰውነት ይደመጣል እንዲህ አልኩኝ እንደዛ ሲሉ ለካ እውነት ነው ይደመጣል። እና
ስለምትሰራም exercise ስለምታደርግ
እና በጣም ረዥም ሩቀት ስትሄድ ሰውነትህ ይታወቃል። የሆነ ሰዓት ላይ ድክም ሲል ወገብን ሲይዝ እግር ጋር የሆነ ነገር እና በቃ ፍጥነት
እኔ እንደደረሰብኝ ባለፈው
ወገቤን
መንገድ ላይ እንደቀረው። እሺ።
እና ልክ እንደሱ በየሄድክበት ጉዞክ ውስጥ ሰውነትን እያዳመጥክ ሂድ ይላሉ። ልክ እንደዛው ስሜትም አለ። የስሜት አይነቶች አሉ። ኢትዮጵያ ውስጥ የምናውቃቸው ጥቂት የስሜት አይነቶች ናቸው። መቆጣትን፣ መደሰትን፣ አንዳንዴ ማዘንን ነው common የምናውቃቸው። ነገር ግን ጥልቅ የሆኑ ሌሎችም የስሜት አይነቶች አሉ። እነሱን ማወቅ፣ ከዛ እነሱን ካወቅን በኋላ ደግሞ ራሳችንን ማዳመጥ። ብዙ ጊዜ ሌሎችን እናዳምጣለን፣ ዜና እናዳምጣለን፣ ቤተሰብ እናዳምጣለን። ራሳችንን ግን የምናዳምጠው መቼ ነው? እኔ ምን እየተሰማኝ ነው? እኔ ምን አይነት ሁኔታ ውስጥ ነው ያለሁት የሚለውን ባህል ማድረግ ሊረዳ ይችላል ብዬ እገምታለሁ።
በዚሁ ላይ እንደውም እኔ አያይዘህ እንድታነሳልኝ የምፈልጋቸው እነኚህ ዳንኤል ጎልማን በዚህ በ emotional intelligence ላይ የሚያነሳቸው እንደ አራት ዋና ማገር የሆኑ ሀሳቦች አሉ። በተለይ ይሄ self awareness፣ self management፣ social awareness እና social skill ብለው እዚህ empathy ም ብሎ ደግሞ በዚህ social competency ውስጥ የሚነሱ ሀሳቦች አሉ። የራስን ስሜት ማወቅ፣ ማስተዳደር፣ የሌሎችንም ማወቅ እና ደግሞ ሌሎችንም ስሜት መምራት ማለት። እና I think እዚህ ውስጥ መስራት ያለብን አይመስልህም? እንደው እነዚህ ሀሳቦች።
አዎ፣ እንግዲህ ወደ ስሜት አሁን ወደ ስሜት emotional intelligence ወይ ወደ ስሜት ብስለት እንዴት ልንመጣ እንችላለን ብለን ስንጠይቅ አሁን የጠቀስካቸው አራቱ ነገሮች ወሳኝ ናቸው። የመጀመሪያው self awareness የሚባለው ወይንም ራስን የመረዳት የማወቅ መጠን መጨመር ነው። ይሄ እንግዲህ ለስሜት ብቻ አይደለም። እውነት ለመናገር በተለይ በ personal development ላይ፣ ራስን በማሳደግ ጉዳይ ላይ ራስን መረዳትና ማወቅ በጣም ትልቅ ሀሳብ ሆኖ እናገኘዋለን። ይህንን የምናደርግበት ብዙ መንገዶች አሉ። ቅድም እንዳልኩት ራስን ማዳመጥ አንድ መንገድ ነው። ሁለተኛ አንዳንድ assessment ኦች አሉ፣ ያለንበትን ሁኔታ የሚያሳዩን scientific የሆኑ assessment ኦችን መስራት። ደግሞ ጥሩ ባህል አለ እንደው እኛ ብናዳብረው መልካም ይሆን feedback መጠየቅ፣ አጠገባችን ካሉ ጓደኞቻችን፣ ቤተሰቦቻችን፣ ከበታቾች ካሉ ሰዎች፣ ከበላይ ካሉ ሰዎች ምን አይነት ሁኔታ ውስጥ ነው ያለሁት? እኔን እንዴት ታዩኛላችሁ? ስሜታዊ ነኝ አይደለም? በእውነት እኔ አንዳንዴ ስሜታዊ የምንሆንበት ራሱ context ያለ ይመስለኛል። ማለት በአንዳንድ context ኦች ውስጥ በጣም እኛ ጎበዝ የሆንን ይመስለናል።
ለምሳሌ እንደው እስቲ እነሱ
ለምሳሌ ስራ ላይ ስንመጣ ያለንበት የስሜት ሁኔታና ከቤተሰቦቻችን ጋር ያለንበት የስሜት ሁኔታ ሊለያይ ይችላል። ስራ ቦታ ላይ ያሉት የስራ colleague ኦቻችን እኛን በስሜት ረገድ የሚያዩበት የራሳቸው መነጽር አለ፣ ቤተሰቦቻችን የሚያዩበት መነጽር አለ። ስለዚህ የእነሱን perspective መመልከትና data መሰብሰብ self awareness ኦቻችንን ይጨምራል። ስለዚህ የመጀመሪያው ነገር እሱ ነው። ሁለተኛው እንግዲህ ስለ ራስህ ግንዛቤ ካለህ በኋላ okay ምን ይጠበስ ነው አይደል? ከዛ ሁለተኛው point ራስህን መግዛት ነው፣ ማስተዳደር። አሃ አሁንማ እንዲህ ሲሆን እንዲህ ይሰማኛል፣ ስለዚህ አሁን እንደዚህ አላደርግም። ለምሳሌ ማታ ማታ ወደ ቤት ስትገባ ቤት ያለው ሁኔታ የሚፈጥርብህ ስሜትን ከተረዳከው ሰዓቱን ወደ ቤት የምትገባበትን ሰዓት መቀየር
አይደል? መንገድ መቀየር።
እሱን መንገድ የቀየሩ ናቸው። ስለዚህ እሱ በጣም ወሳኝ ነው። ገባ? ያ manage እያደረከው ነው ማለት ነው። እውነት ነው። በቃ ስታየው በቦክስ በለው በለው የሚል ሰው ካለ ከሱ ሰው ጋር መሸሽ ነው እንግዲህ። ይሄ የ management ኡ አካል ነው። ይሄ እንግዲህ በየእነዚህ አሁን በጠቀስናቸው በ self awareness እና management ኡ ላይ የራሳቸው የሆኑ ደግሞ ሌሎች ብዙ ክህሎቶች አሉ፣ አሁን እዚህ ላይ ማንሳት የማንችላቸው። ከዛ ይሄ አንተ ስለ ራስህ ካወቅክ፣ ራስን manage አደረግ። ታዲያ አሁን አንተ በሰላም እየኖርክ ደግሞ ይመጣብሃል ሌላው አይደለም? የስራ ባልደረባ ይመጣብሃል፣ ታክሲ ውስጥ ይመጣብሃል፣ መኪና እየነዳ ይመጣብሃል። በቃ ድንጋይ መጥቶ ባለፈው ምንድን ነው አንዱ መጥቶ በቃ ወደ እየገባሁን መጥቶ ጠጥቷል መሰለኝ በቦክስ አለኝ እዚህ ጋር። አሁን እንደዚህ አይነቱ ምን ትላለህ? እንዴ ዘራፍ እንዴ ትመታኛለህ ምናምን ብዬ ከሱ ጋር መጋጨት የለብኝም። እሱ ጠጥቷል፣ አብረውት ያሉት ሰዎች እንደዛ አሉ። እና አየህ አሁን እዚህ ጋር ከእንደዚህ አይነት ግጭቶች የምትተርፈው ምን ሲሆን የእሱን social awareness የሚለውን ነገር ስትረዳ፣ ይሄ ሰውዬ ምን ሆኗል፣ ጠጥቷል አልጠጣም፣ የአእምሮ ጤናማ ነው አይደለም የሚለው ነገር ሲገባክ ከዛ በኋላ እንዴት manage ማድረግ እንዳለብህ ይገባል። ነገር ግን እሱን ካልተረዳክ ምንድን ነው የምታደርገው? አረገረገ እንዴት ብትንቀኝ ነው ብዬ ወይ ደግሞ የራሴ መታኝ ብዬ ልመታው እችላለሁ። ስለዚህ social awareness አካባቢዎቻችንን የመመልከት ባህል አንዳንዴ ይገርመኛል። እውነት ለመናገር በዚህ ላይ ትንሽ አነስተኛ የሆነ ግንዛቤ እንዳለ ማየው በምንድን ነው፣ የሆነ ጊዜ አንድ ትልቅ ህንፃ ነው እና እዛ ህንፃ ላይ የሚሰራ ሰው ነበረ ከስር ጥበቃ ሆኖና ጠየቅኩት። እዚህ ህንፃ ላይ እኔ የምፈልገውን ቢሮ ጠየቅኩትና ስነግረው ኧረ እኔ አላቅም አለኝ። ቢሮ እኮ ከሱ ሁለተኛ አጠገብ ነው ያለው። Aware አይደለም፣ ስለ አካባቢው አያውቅም። ያ የሚያሳየው አሁን ምን ያህሎቻችን ኢትዮጵያን የምናውቃት፣ ያሉንን የሌሉንን ነገር ምናቅ፣ ባህሎቻችንን ምናቅ፣ መልካም ነገሮቻችንን ምናቅ፣ ያ ምን ይረዳናል? Manage ለማድረግ ለመቆጣጠር አቅምን ይሰጠናል። ስለዚህ ሆን ብለን አካባቢያችንን የመመልከት ባህል ማዳበር አለብን። እኛም ብቻ አይደለም፣ ጓደኞቻችንን፣ እህቶቻችንን፣ አብረውን የሚሰሩትን ሰዎች ስሜታቸውን ልንረዳ ይገባል። ከዛ ደግሞ manage ም ማድረግ አለብን። የእነሱን እንዲህ ተሰማት፣ ስለዚህ እንዲህ ሲሰማትማ አብሬያት አላወራም ብለህ ሸሸት፣ በኋላ እናግራለሁ ብለህ መጠበቅ፣ ይሄ ያየው የ management ኡ አካል ነው። ስለዚህ እነዚህ ነገሮች በአንድ የሚመጡ አይደሉም። ነገር ግን ከማወቅ ትንሽ ትንሽ እያደረጉ መለማመድ እና ደግሞ ትኩረታችንን ከራሳችንም ላይ መንቀል። ብዙ ጊዜ ያው እኛ ትኩረታችን የሚቀለን ራሳችንን ማየት ነው። ራሳችንንም በቅጡ ማየት ያስፈልጋል ቅድም እንደተባለው። ከዛ ደግሞ አለፍ ብለን ሌሎችንም ለመመልከት እንፍቀድ አንዳንዴ አይደል? ሌሎች ያሉበትን ሁኔታና challenge ኦቻቸውን፣ እድሎቻቸውን፣ እያለፉበት ያለው የህይወት ሁኔታ እንደዛ እንዲሰማቸው ምን አደረገው የሚለውን ለማየት ትንሽ ፍላጎት ማሳየት ከቻልን ይረዳናል። በእርግጥ በተለይ ይሄ የ self management ኡ ጋር motivation ም አንድ ጥሩ የሚነሳ ነገር ነው። ብዙ ጊዜ self aware መሆን manage ማድረግ ብቻ ሳይሆን motivated መሆን፣ ፍላጎት ለመኖር ለማድረግ ኃላፊነት መውሰድና መነቃቃትም በጣም ወሳኝ ነው።
ወደ ቀጣዩ ጥያቄ ሳልፍ ከዚህ ጋር አያይዤ በሀሳብ ሳንግባባ ስንቀር ወይንም እንግዲህ የሀሳብ አለመግባባቶች obviously ይፈጠራሉ፣ በየትኛውም ቦታ ክርክሮች ይነሳሉ ምናምን እና ከረር እያሉም ሊመጡ ይችላሉ። በዚህ ጊዜ ጦር የሚያማዝዙ ነገሮች በሙሉ የሀሳብ አቅም ማነስ ነው ወይንስ ስሜታችንን የሚነዳው ሀሳባችን ስለሆነ ነው?
እንግዲህ ሁለቱም ነገሮች የራሳቸው የሆነ part አላቸው፣ ስሜትም እንዲሁም ደግሞ ሀሳብም። ነገር ግን ወደ ግጭት የሚያመራን የሀሳብ አለመግባባት ነው በዋነኝነት። ከቤተሰብ ጀምረህ እስከ ሀገር ደረጃ ስትሄድ የሀሳብ ልዩነቶችን አጥብቦ ወደ አንድ ለመምጣት ፈቃደኝነት ሲታጣ፣ እሱ ደግሞ በስሜት ሲታጀብ ይከብዳል። ስሜት በጣም ሲጨመርበት ወደ ኃይለ ቃል ይመጣል። ንግግር ደግሞ በስሜት ታጅቦ ሲነገር ጉልበቱ ትልቅ ነው። ስሜቱን ያ ቃል ደግሞ እዛ ሌላኛው ወገናችን ላይ ሄዶ የሚያመጣው ተጽዕኖ ከባድ ነው። ከዛ ግብረ መልስ ደግሞ አለ። ከዛ ደግሞ የሚመጣው ግብረ መልስ አለ። ግብረ መልሱ ደግሞ ከበድ ብሎ ጨምሮ ይመጣል። በዚህ መልኩ ልዩነታችን እየሰፋ እየሰፋ ይመጣና ወደ የመጨረሻው መፍትሄ ሆኖ የሚገኘው እኔ መብቴን ለማስከበር ሌላውም አካል መብቱን ለማስከበር ወደ ጦር መማዘዝ ወደ መሄድ ይመጣል፣ ወደ ግጭት ይመጣል። አንዳንዶች ወደ ከፋ መገዳደል ውስጥ መጠላላት ውስጥ እንገባለን።